ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሳውዲ እና ቤሩት ይሆናል ማለት ነው። እንግዲህ እንደምናውቀው ሳውዲ በተደጋጋሚ ወንድሞቻችን እየተሳፈሩ ይገኛሉ ማለት ነው። ያ ደግሞ እስር ቤት ስቃይ ላይ የነበሩ ወንድሞቻችን ነው። ሁላችንም የሚያስደስተን ነው። እነዚህ ከመሳፈራቸው በፊት እህቶቻችን ልጆች ይዘው ለረጅም ጊዜ በተከታታይ የገቡ ይገኙ ነበረ። አሁን ግን ያው የወንድሞቻችን ስቃይና ጩኸት ለሚመለከተው አካል ደርሶ እንግዲህ ያው እየተሳፈሩ ይገኛሉ ማለት ነው። ወንድሞቻችን በጣም ደስ ይላል። በትላንትናው ዕለት እንግዲህ የካቲት 15 338 ዜጎች እንግዲህ ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። እንኳንም በሰላም ወደ ሀገራችሁ ገባችሁ፣ እንኳን ለሀገራችሁ መሬት አበቃችሁ። የካቲት 15 ቀን 2013 ዓመተ ምህረት 338 ኢትዮጵያውያን ከሳውዲ አረቢያ ጅዳ ከተማ ወደ ሀገራቸው ተመልሰዋል። የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጄኔራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል ተደርጎላቸዋል። ተመላሾቹ ሁሉም ወንዶች ናቸው። በጣም የሚያስደስት ነገር ነው። በእንደዚህ አይነት ሁኔታ እንግዲህ ብዙም ስቃይ ላይ ያሉት ወንድሞቻችን አያሳስበንም ማለት አንችልም። ቢያሳስበንም ግን እንደ በፊቱ ምን ይሆናሉ ብለን እንግዲህ ልንጨነቅና ልንጠበብ እንትን አንልም። ምክንያቱም አሁን ቶሎ ቶሎ እየተሳፈሩ ስለሆነ ሁሉም ባንዴ ተጠቃለው ወደ ሀገራቸው ይገባሉ። በጣም ደስ ይላል። እንግዲህ ይሄ እኔ በጣም ደስ ብሎኛል። የቀሩትንም አላህ ሁሉም በሰላም ወደ ሀገራቸው ያስገባቸው፣ እንደሚገቡም ደግሞ ተስፋ አደርጋለሁኝ እያልኩ እንግዲህ ከዛው ከሳውዲ ሳልወጣ አንድ ማስታወቂያ አለ። ከዚህ ቀደም ሊሴፓሴ አውጥታችሁ አሻራ ለመስጠት ተራችሁን በመጠባበቅ ላይ የምትገኙና ከዚህ በታች ስማችሁ የተዘረዘረው ኢትዮጵያውያን የካቲት 16 ዛሬ ማለት ነው ቀን 2013 ዓመተ ምህረት ከጠዋቱ 2 ሰዓት 8 ሰዓት በዛ አቆጣጠር AM በቆንስላው ጄኔራል ጽሕፈት ቤታችን ተገኝታችሁ ቆንስላው ጄኔራል ጽሕፈት ቤቱን ባዘጋጀው የትራንስፖርት መኪና ወደ ሺሚሴ የምትሄዱ መሆኑን እየገለጽን ከተጠቀሰው ሰዓት በኋላ ዘግይቶ የሚመጣው ባለጉዳይ ለማስተናገድ የማንችል መሆኑን እንገልጻለን ይላል። እንግዲህ 10 ሴቶች ናቸው ወይም ደግሞ የአሻራ ለመስጠት የተመዘገበው 10 ሰዎች ናቸው። እንግዲህ ይህንን እድል ተጠቀሙበት እላለሁኝ። ሌላው ደግሞ ከዛው ከሳውዲ ሳልወጣ እንግዲህ የፓስፖርት እደሳ ይሆናል ማለት ነው። አዲስ ፓስፖርት ተሰርቶ የመጣላችሁ ዜጎች የስም ዝርዝራችሁን በማየትና ተራ ቁጥራችሁን በመያዝ በቆንስላው ጄኔራል ጽሕፈት ቤታችን ቢሮ ቁጥር 1 በአካል በመቅረብ ፓስፖርታችሁን መውሰድ የምትችሉ መሆኑን በቆንስላው ጄኔራል ጽሕፈት ቤቱ ያስታውቃል ይላል። ይሄ እንግዲህ ሁላችንም ፓስፖርት ልናሳድስ ከሰጠን ማለት ነው ገብተን check ልናረግና ሄደን መቀበል የምንችል መሆኑን ገልጻለሁኝ። እንግዲህ ለተመላሾቹም እንኳንም በሰላም ወደ ሀገራችሁ ተመለሳችሁ፣ ለቀራችሁትም ደግሞ ፈጣሪ አምላክ ወደ ሀገራችሁ በሰላም ያስገባችሁ እያልኩኝ ወደ ሌላ መረጃ ይሄዳለሁኝ። ወደ ሌላ መረጃ ሲሄድ እንግዲህ ብዙ ልጆች ጠይቃችሁኝ ነበረ። ቤሩት ሊባኖስ ቆንስላው ጄኔራል ጽሕፈት ቤቱ ተዘግቶ ነበረ ወይ? ፓስፖርት ላሳድስ ስል ማዳሜ ዝግ ነው ብላኛለች። ብዙ ብዙ እውነት ነበረ፣ ተዘግቶ ነበረ። ያው የተዘጋበት ምክንያት ቤሩት ያላችሁት ሁላችሁም ታውቃላችሁ፣ የኮሮና ቫይረስ እንግዲህ በሊባኖስ እየተስፋፋ በመምጣቱ ተከትሎ እንግዲህ መንግስት ከ January 14 ቀን 2021 ጀምሮ lockdown እንግዲህ አዋጁን ማወጁን ይታወቃል። ይሄ እንግዲህ ሁላችንም ትምህርት የሚማሩ ልጆች ካሉ ትምህርት የለም፣ ስራ የለም። በጣም ከባድ የሆነ ጊዜ ነው። ከዶላር ከመጥፋቱ ተጨማሪ lockdown ደግሞ በጣም ከባድ ሆኖብናል። ስለሆነም አሁን የተወሰነ አገልግሎቶች እንግዲህ እንዲጀመሩ መንግስት የወሰነ መሆኑን ተከትሎ ቆንስላው ጀነራል ጽሕፈት ቤታችን ፓስፖርት ታድሶ ለመጣላችሁ ዜጎች ከዚህ በታች ማውጣት ወይም ደግሞ በወጣው ፕሮግራም መሰረት ብቻ ከነገ ጀምሮ የምናስተናግድ መሆኑን እየገለጽን፣ ፓስፖርት እደሳ በተመለከተ ከ March 1 ቀን 2021 ዓ.ም. ጀምሮ አገልግሎት መስጠት የምንጀምር መሆኑን ለማሳወቅ እንወዳለን ይላል። ይሄ እንግዲህ በተራ ቁጥር ወይም ደግሞ በ spelling ቁጥር ነው ያዘጋጁት ማለት ነው። ሰኞ ስማችሁ የመጀመሪያ ፊደል ከ A እስከ D። ይሄ እንግዲህ ለእናንተ ቀላል ነው ብዬ አስባለሁ። ከ A እስከ D ያላችሁ ሰዎች ሰኞ ሄዳችሁ ፓስፖርታችሁን፣ የታደሰ ፓስፖርታችሁን መቀበል ትችላላችሁ። ማክሰኞ ደግሞ የመጀመሪያ ፊደል ከ E እስከ H ያለው እህቶቻችን ወንድሞቻችንም ሊሆን ይችላል፣ ዛሬ ሄዳችሁ መቀበል ትችላላችሁ። ሮብ የስማችሁ የመጀመሪያ ፊደል ከ I እስከ M የሆነው ደግሞ ሮብ ነው ሄዳችሁ መቀበል የምትችሉት። ሐሙስ የስማችሁ የመጀመሪያ ፊደል ከ N እስከ S ይላል። አርብ የስማችሁ የመጀመሪያ ፊደል ከ T እስከ Z የሚጀምር መሆኑን እየገለጽን ከዚህ ፕሮግራም ውጪ ለመውሰድ የምትመጡ ዜጎች የማናስተናግድ መሆኑን እንገልጻለን ይላል። በነገራችን ላይ ቤሩት ላይ በጣም ጥንቃቄ ማድረግ ይገባችኋል፣ እጅግ በጣም፣ ምክንያቱም በሽታው በጣም እየተስፋፋ ነው። ሁሉም ቦታ እየተስፋፋ ነው። እኛ ጋም ኢትዮጵያ ውስጥም እየተስፋፋ ቢሆንም ግን ቤሩት ውስጥ ደግሞ ያማል፣ በጣም ይከብዳል። ምክንያቱም ያለነው ሰው ሀገር ስለሆነ እባካችሁ ተጠንቀቁ፣ ያለውን ነገር ራሳችሁን ጠብቁ ላለሁኝ እንግዲህ ያው ከስማችሁ ውጪ ባትሄዱ መልካም ነው፣ አያስተናግዷችሁም። ስትሄዱ ደግሞ ሳኒታይዘር እና ማክስ መጠቀማችሁን አትርሱ። ምክንያቱም ያ ለእናንተ በጣም ጠቃሚ ነገር ነው። የሚጠብቀው ፈጣሪ ነው። እንግዲህ ግን ቢሆንም እኛ ደግሞ የበለጠ ጠቃሚ ስንሆን ወይም ደግሞ ጥንቃቄ ስናደርግ ነው እንግዲህ የምንጠቀመው ማለት ነው። ፈጣሪ ከእንደዚ አይነት ነገር ይጠብቀን ማለት ነው። ሌላው ደግሞ እንግዲህ አንድ የታዘብኩት ነገር አለ በአውሮፓና በአረብ ሀገር ልዩነት ማለት ነው። እዚህ ጋር አሜሪካ፣ አውሮፓ፣ ካናዳ የሚባለውና ድጋሚ ደግሞ በአረብ ሀገር ልዩነት ምንድን ነው? በኢትዮጵያ የሆነ በድንገት ታመው ሆነ በድንገተኛ አደጋ ችግር ሲገጥማቸው ልዩነቱን አሜሪካ፣ አውሮፓ፣ ካናዳ ወይም ሌላ ሀገሮች ሲሞቱ GoFundMe ተከፈተ፣ ለቀብር፣ ለሬሳ ለቤተሰቦቻቸው ይሰጣል። አረብ ሀገር የኢትዮጵያን በድንገተኛ አደጋ ሲሞቱ ወይም ደግሞ ሲታመሙ፣ የኩላሊት በሽታ፣ የተለያየ ነገር ሲሞቱ WhatsApp group ይከፈትና እሱም ደጋግ ሰዎች ከረዱ ገንዘብ ይገኛል፣ ካልረዱም ደግሞ አይገኝም። ይሄ ሁላችንም የምናውቅ ነውና አረብ ሀገር ያላችሁ ልጆች እንግዲህ እርስ በርስ መረዳዳትና መደረዳጀት ይኖርባችኋል ማለት ነው። እናንተ እኮ የማንም YouTube ማድመቂያ ናችሁ። ምክንያቱም እናንተ የሆነ ነገር ስትሆኑ GoFundMe የሚከፈትላችሁ የለም። አስቡበት፣ ራሳችሁን ጠብቁ እያልኩኝ እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ ለእናንተ እየተመኘሁ እኔ በዚህ